በጣም humble ከሆነ አጀማመር እንደዚህ አይነት ስራ እንደሚሰራ ለማየት እድል አግኝተናል። አቶ አብዱልሐኪም ዛሬ 42 ዓመታቸው ነው። ከ21 ቢሊዮን ብር በላይ ያንቀሳቅሳሉ። ቃል እንደገቡልኝ ከሆነ 50 ዓመት ሲሞላቸው የዛሬ 8 ዓመት 50 ቢሊዮን ብር ለማንቀሳቀስ እቅድ አላቸው። ከባድ ስራ ከፊታቸው ስላለ ጓደኞቻቸው በሀሳብም በገንዘብም በሁሉ ነገር እንትደግፏቸውና የዛሬ 8 ዓመት ስንገናኝ የ50 ቢሊዮን ብር ፕሮጀክት እንዲያስመርቁ እንድናግዛቸው አደራ ማለት እፈልጋለሁ። በመንግስት ከተቀመጡ ዋና ዋና ግቦች ውስጥ አንዱ የኢንዱስትሪ ሴክተር ነው። ለኢንዱስትሪ ሴክተር እዚህ ያላችሁ ባለሀብቶች ትኩረት ሰጥታችሁ እንድትሰሩ አደራ ማለት የምፈልገው አንደኛው ከብረት ጋር የሚያያዝ ነው። ዛሬ የምናስመርቀው የቆርቆሮ ፋብሪካ አይደለም፣ የብረት ፋብሪካ ነው። ከ20 በላይ ምርቶች የሚያመርት ፋብሪካ ነው። ለምን የቆርቆሮ ፋብሪካ እንደሚባል ብዙም አልገባኝም። ውስጥ ገብተን ያየነው በርካታ ብረቶች ማምረት የሚችል የብረት ፋብሪካ ነው። ደግሞ ማደግ የሚችል ብረት ኢትዮጵያ ውስጥ ለሚቀጥሉት 50፣ 60፣ 70 ዓመታት በቀጣይነት ይፈለጋል። እንዲሁም የኮንስትራክሽን ግብአት የሆኑ ማቴሪያሎች እብነበረድ፣ ሴራሚክ የመሳሰሉ ነገሮች ከውጭ የምናስገባቸው በእጅጉ ያስፈልጋሉ። ለኢንዱስትሪ ሴክተር ግብአት ብቻ ሳይሆን ለምናስበው የልማት እንቅስቃሴም በጣም መሰረታዊ ስለሆኑ የኢትዮጵያን ባለሀብቶች በየከተማው የምንሰራቸውን ፎቆች ቀንሰን ወደ እነዚህ ሴክተር ብናተኩር ለሀገርም ለራሳችንም ዘላቂ የሆነ ጥቅም ልናመጣ እንችላለን። ከዚህ በተጨማሪ እንጨት ነክ ነገሮች በር፣ ጣውላ፣ ሶፋ የመሳሰሉት ከኮንስትራክሽን ጋር የሚያያዙ ስራዎች አሁን ከቱርክ ድንጋይ ጭነን ከምናመጣ በርካታ ድንጋይ ስላለን እዚህ እነሱን process አድርገን value add አድርገን ለሀገር ውስጥ ምርት መጠቀም ብንችል በከፍተኛ ደረጃ የውጭ ምንዛሪ ስለሚያስቀር ሁላችንም በዚህ ሴክተር በርትተን እንድንሰራ አደራ ማለት እፈልጋለሁ። ከሁሉ በላይ ሰው በ10 ዓመት አነስተኛ ከሆነ ጅማሮ እንዲህ አይነት ግዙፍ ኢንዱስትሪ ማስመረቅ የሚችል ከሆነ ኢትዮጵያ የዛሬ 10 ዓመት ምን ልትሆን እንደምትችል ሁላችሁም እንድታስቡ እፈልጋለሁ። የኢትዮጵያ ብልጽግና እንዲሳካ ሚስጥሩ አንድ ነው፣ መደመር ነው። ሚስጥሩ አንድ ነው፣ መከባበር ነው። ሚስጥሩ አንድ ነው፣ በጋራ መቆም ነው። ተናንቆ ተሰዳድቦ ኢትዮጵያን ማሳደግ ቀርቶ ኢትዮጵያን ማቆም አይቻልም። ኢትዮጵያን ማቆምና ማስቀጠል ከፈለግን ተከባብረን ተደጋግፈን ሁሉም የራሱ ጠቀሜታ ስላለው ተዋደን ብንሰራ ድንቅ አገር ነው ያለን። በጣም አስደማሚ ህዝቦች ያሏት ሀገር ናት። ብዙ የመፍጠር አቅም ያላቸው ግለሰቦች ያሉባት ሀገር ናት። ተባብረን ብንሰራ የበለጸገች ኢትዮጵያን ማየት ስለምንችል ትብብር፣ ፍቅርና በጋራ መቆም ይሻላል። በዚሁ መንፈስ አብረን እንድንሰራ ተንኮል፣ እኔ ብቻ፣ ጠላፊነት ለወያኔም ስላልጠቀመ ትምህርት ወስደን ብንቆጠብ መልካም እንደሆነ አደራ ማለት እፈልጋለሁ። ባየሁት ሁሉ እጅግ በጣም ደስ ብሎኛል። ይህ ጅማሮ እንዲቀጥል እንዲበረታ ፈጣሪያችንም እንዲያግዘን አብዱልሐኪምንም ደግሞ በእድሜ በጤና በቤተሰብ በስራ ፈጣሪ እንዲባርከው ዘውትር የምጸልይለት ይሆናል። እግዚአብሔር ይጠብቅህ፣ ይርዳህ፣ ይሳካልህ። እጅግ አድርጌ አመሰግናለሁ።
የተከበሩ ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ የዓለም የሰላም ሎሬት እና የዕለቱ ክብር እንግዳ፣ የተከበሩ አቶ ታገሰ ጫፎ፣ የተከበሩ አቶ አገኘሁ ተሻገር፣ የተከበሩ አቶ አደም ፋራ፣ የተከበሩ አቶ መላኩ አለበል፣ ሚኒስቴሮች፣ የከተማ ከንቲቦች፣ የክልል ርዕሳነ መስተዳድራት፣ እዚህ የተገኛችሁ እንግዶቻችን ሁሉ ሁላችሁም እንኳን በሰላም መጣችሁ። እንግዲህ ኢንዱስትሪ ላይ ትንሽ ሙከራዎች በክልላችን እየተደረጉ ነው ያሉት። በብልጽግና በተሰጠው አቅጣጫ መሰረት በመደመር መንገዳችን በተመለከተው አስተሳሰባችን ማዕከል ተደርጎ ባለፉት ዓመታት በክልላችን አዲስ ሕግ በማውጣት አርሶ አደሩና አርብቶ አደሩን በማበረታታት ወደ ኢንቨስትመንት እንዲገቡ በማድረግ ቆጥበው 30% የቆጠቡ ሰዎች መንግስት ደግፎ ኢንዱስትሪ ውስጥ እንዲገቡ ለማድረግ ከፍተኛ ጥረት ተደርጓል። በዚህም ባለፉት ዓመታት ባለሀብቱን ሳይጨምር አርሶ አደርና ወጣት ብቻ ወደ 9000 ፕሮጀክቶች በክልላችን ጸድቀው ወደ ስራ እንዲገቡ ተደርጓል። ይህም በማድረግም አርሶ አደራችን፣ አርብቶ አደራችን፣ ወጣቱ industrialist መሆን እንደሚችል፣ investor መሆን እንደሚችል በተግባር እያየን ያለ ነው። ይሄ ብቻ ሳይሆን ባለሀብቱንም በማበረታታት በኢንዱስትሪ ዘርፍ የተሰማሩ ባለሀብቶችን ይበልጥ በማበረታታት ከ2000 ፕሮጀክት በላይ በዚህም ባለፉት 3 ዓመታት ፍቃድ አግኝተው መሬት አግኝተው ወደ ስራ እንዲገቡ ተደርጓል። ይህም በማድረጋችን ባለፉት 3 ዓመታት ከ10,000 በላይ ፕሮጀክቶች ጸድቀው ወደ ስራ የገቡበት ሁኔታ ነው ያለው። ይህም በማድረግ የስራ እድል እንዲስፋፋ፣ ኢንዱስትሪው እንዲጠናከር፣ በዚህ ክፍለ ኢኮኖሚ ያለውን እድል እና የተመላከተውን አቅጣጫ ለማሳካት ከፍተኛ ጥረት እየተደረገ ነው ያለው። Specially አርሶ አደርና አርብቶ አደር ላይ ትኩረት አድርገን በሰራነው ስራ አበረታች ውጤት እያየን ያለ ነው። ቤተሰብ እንደ ቤተሰብ የተማረውን ልጁን ይዞ ሰፋፊ ስራዎች ውስጥ እየገባ ነው ያለው። ይሄን አጠናክረን ከቀጠል በአጭር ጊዜ ውስጥ በኢንዱስትሪውም ክፍለ ኢኮኖሚ አበረታች ውጤት ማምጣት እንደሚቻል እያየን ያለ ነው። ስለዚህ የኦሮሚያ ክልላዊ መንግስት በክቡር ጠቅላይ ሚኒስቴር የተቀመጠውን አቅጣጫ በኢንዱስትሪው መስክ ለመተግበር ከፍተኛ ጥረት እየተደረገ ነው ያለው። ነገር ግን ኢንዱስትሪ ላይ ያለው እውቀት፣ ያለን ተነሳሽነት፣ ባለሀብቱን በማነቃቃት ያለን እሳቤ ራሱ ችግር የነበረበት ስለሆነ ይህን ለመቅረፍ በመንግስትም በኩል በባለሀብቱም በኩል ከፍተኛ ጥረት ከዚህ በላይ ማድረግ ይገባናል። ክልላችን ግን በዚህ ክፍለ ኢኮኖሚ ይበልጥ ስራውን ለመግፋት ዝግጁ መሆናችንን በዚህ አጋጣሚ ማረጋገጥ እፈልጋለሁ። አቶ አብዱልሐኪም ከትንሽ ተነስተው፣ ከሊስትሮ ተነስተው ህይወት ቀይረው የብዙ ሺህ ሰዎች የስራ እድል ፈጥረው ከትንሽ ተነስቶ ያቀደና በዲሲፕሊን ተመርቶ የሰራ ሰው ውጤት ማምጣት እንደሚቻል ለህዝባችን ለሀገራችን ትልቅ ተምሳሌት የሚሆኑ ትልቅ ትምህርት የሰጡ ሰው ናቸው። ዛሬም በዚህ መልኩ በሀገራችን የመጀመሪያ የሆነውን ኢንዱስትሪ ሰርተው በዚህ ሁሉ ፈተና ውስጥ አስመርቀዋል። እንኳን ደስ አሎት ማለት እፈልጋለሁ። ብዙ ሰው የምናስተምርበት ጥሩ ተምሳሌት መሬት ወስዶ መሬት የሚሸጥ ሳይሆን መሬት ወስዶ ህይወት የሚቀይር ሰው ስላለን ክቡር ጠቅላይ ሚኒስትር ይፍቀዱልኝ፣ አቶ አብዱልሐኪምን በኦሮሚያ ክልላዊ መንግስትም በጣም ማመስገን እፈልጋለሁ። ሁላችሁም በርቱ፣ ያላችሁም ባለሀብቶች በርታችሁ ስሩ ማለት እፈልጋለሁ። በታላቅ